ሰላም አለይኩም ሀገር ዩቲዩብ ቻናል ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ የዛሬው ስራዬ ሩታ ጠፋች የሚል ደግሞ እንደው ለየት ያለ ከእስከዛሬው ለየት ያለ ፍትፈታ መጥቷል። እውነት በደንብ ነው የሚያስቀው። ያው ጭራሽ ደግሞ የሚሰሩ ሲያጡ ይቺ 200,000 ሞልታ በተገላገል በጣም የጓጉባት subscribe ደግሞ አሁን ጠፋች ተጠለፈች እየተባለ ነው። ጠላፊው እንግዲህ ማን ነው? አብሯት ያለው አብርሽ ነው። ሌላ ማን ይጠልፋታል? ጠፋች ሲባል እንግዲህ አብርሽ ነው ይዟት የሚሄደው። ሌላ ማን ነው? እስቲ ንገሩኝ። ሌላ ፍቅረኛ የላት ከሱ ሌላ፣ ከሱ ናት 24 ሰዓት እንግዲህ ይህ ምን ጠፋች የሚባል አዲስ ነገር የለም። ከአብርሽ ጋር ተያይዞ ሄዱ። እንደው ወይ ሊዝናኑ ቢሉት ይቀል ነበር። እና አልሙሄም ጠፋች የሚል የዛሬው የሩታ አክባር እናቲቱ በጣም ተናደዋል። ግን እናት ሲከፋ በጣም ይደብራል። እውነት እናታችን በላና አቅም የእናቶቻችሁ እናዳምጥ። እናት ለልጇ በጣም ልጇ ናት ትሳሳል፣ በተለይ ሴት ልጅ። ስለዚህ እሷ ደግሞ የእናቷን ምክር መስማት አለባት። ከቤተሰብ ውጭ ምንም የሚያምር ነገር የለም። አገባችሁም አፈቀራችሁም ምንም አለችሁም ቤተሰብ ሲፈቅድላት ነው። እናቲቱ እንዳወሩ ከሆነ አብርሺ እንደተጫናት በጣም ለሱ ብቻ እንደምትሰራ፣ 5 ሳንቲም እንደማይከፍላት፣ በነጣ እሱ እንደምትገዛ፣ እሱ 20,000 ቤት እየኖረ የኔም ቤት ኑናውት ነው ያለችው እናቲቱ እምባ እየተናነቃት፣ ምንም አይከፈላት ሲል ልጁ ምንም አይከፈላት፣ ልጄ ናና ቤት መተህ ማየት ትችላለህ፣ 5 ሳንቲም ምንም ነገር ብለዋል። ስጦታ እየተባለ ደግሞ ለአብርሽና ለሩታ ለመዳም ቅመሞች የላካችሁት መሰለኝ። ስጦታ ብላችሁ ስልኩ ደረሰ አልደረሰ ብላችሁ ለላካችሁ ባለቤታ ተናገሩ ብላለች። እንግዲህ እናቲቱ እንዳለችው ስጦታውም እንዳልደረሳ ነው ለሩታ። ሁሉ ነገር ላብርሽ ነው የሚሰራው፣ በእሷ ስም ነው የሚያገኘው፣ ድምቀት ያለው በእሷ ነው። አባባላቸው እንደተረዳሁት ለሱ ነው እንጂ ለሱ እንደምትኖር፣ የእሱን ቻናል እንደምታሳድግ፣ ምንም ነገር እንደማይከፍላት ብቻ ነው እናቲቱ በቃ ሙሉ በሙሉ እርግጠኛ ሆነው እየተናገሩ ያሉት። ይሄ ደግሞ እኔ ጥያቄ ሆነብኝ። በአሁን ሰዓት በሰለጠነ ዘመን ባደገች ጊዜ ሴቶች በነቁበት ሰዓት እንዴት ትታለላለች ሩታ ነው እዚህ ጋር የእኔ ጥያቄ ነው እህቶቼ። መልሱ ከእናንተ ነው። እውነት ነው ወይስ ውሸት? እንዴት አብርሽ ይሄን ያህል እየሰራ መቼም ቢያንስ በወር ይከፈላቸዋል። 100,000ም ሆነ 200,000 አላየው ከዛ በታይ አይከፈልም። ብዙ ተመልካች ስላለው ማለት ነው። እሺ እንደው ቢያንስ 100 እንኳ ሺ ቢከፍለው እኩል ነው ስራቸው፣ እኩል እሷም እየለፋች ነው እሱም እየለፋ ነው። 100,000 እንኳ ቢከፈል 50,000 ሺ ለእሷ ግዴታው ነው፣ እኩል ለእኩል። እንዴት እሷ ተመልካች በብዛት እንደውም ካብርሽ ለሩታ ነው። እንደውም እሱም ተናግሯል። በጣም ተመልካች የለኝም ነበር፣ እሷን ይዤ ከቀረብኩ በኋላ ነው ለውጥ ያገኘው ቻናል ያደገው ብሏል። እንደዚህ ደግሞ እያለ ይሄ ልጅ እንዴት ደግሞ እናቲቱ መጥተው አምስት እንደማታገኝ ምንም እንደማይከፍላት ለራሱ ብቻ ማዳበሪያ በሉት። ዝናብ ሲያጥር ሀገራችን መሬት ማዳበሪያ እንደሚጠቀሙት እህል እንዲያበቅልላቸው እንዲፋፋ መሬቱ እና ስለዚህ አብርሽም ሩታ እየተጠቀመባት ያለው እንደ ማዳበሪያ ለሱ ማዳበሪያ ማሳደጊያ ቻናሉ ማለት ነው። እናቲቱ እንዳሉት እኛ አላየንም። እኛ የተናገሩትን ነው አስተያየት ሁሉም የራሱን መስጠት ያለብን። ስለዚህ ይሄ ነገር እኔ ጥያቄ ሆኖብኛል። እንዴት ሳይከፍላት ትሰራለች? እንዴት በነፃ እንዴ አዲስ አበባ እንዴ ቡታጅራ እንዴ ከዛ ከዚህ እያለች የምትሰራው ለሱ ብላ ነው ይሄን ያህል ወይስ ይሄን ያህል? እሺ ፍቅርም አፍቅራውም ይበሉት እሺ አፍቅራም እንበል የፈለ ቢያፈቅር ራሱ ከቤተሰብ እችል ወጥታ ከቤተሰብ ከዛ ከዚህ ከወንድሟ ከቤተሰቦቿ ተገላ እየተቆጧት የግዷን ለቻናል ብላ ከዚህ ከዚህ እያለ እየለፋኝ እንዴት በነጻ ትሰራለች? እኔ ይሄ ጥያቄ ሆኖብኛል። አሁንም አላምንም። እንዴ ሰው እኮ አንድ share እንኳ አርጉኝ ለማለት እኮ 40,000 30,000 እየጠየቁ ነው። Share ለማድረግ እንኳ link ኡም ማለት ነው። እና እንኳ እንደዚህ ለፍታ እንደዚህ ቻናላቸውን ባንዴ በ2 ወር ነው ለውጥ አግኝተው እንዴት አይከፍላትም? እንዴት በነጻ ትሰራ? እናቲቱ ሀቂቃ እንባቸው እኔ መቼም ትልቅ ሰው ይዋሻል ብዬ አላምንም። እንባቸው እየተናነቀ ነው ያወሩት።
ምንም እንደማትሰራ አሁን እንግዲህ አጠቃላይ ወሬ ያላብዛባችሁ። አጠቃላይ እናቲቱ የሚፈልጉት ከትምህርቷም ተቋረጠች፣ ከትምህርቷም ተጉላላች። እኔ የምፈልገው ትምህርቷን ትቀጥል። አሁን ደግሞ ይዞብኝ ጠፋ፣ እንደገና ሊጋቡ ነው የተባለው ውሸት ነው። ለቪዲዮ ሲል ሽማግሌ የተላከው ለእህቷ እንጂ ለእሱ አይደለም፣ የሩታ አይደለም። ይሄንም ለተመልካች አሳውቅልኝ ብለዋል። እነሱ ግን ያሉት ልጋባ ነው። እናቲቱ ደግሞ በጎን ኧረ እንደ ደስ የሚሉ እናት እያጋለጧቸው ነው። ይሄው እነሱ ሊጋቡ ነው በቅርብ እያለ ያው ዋው ቻናላቸው ለማደግ የማያረጉት የለም። እናት ግን ሚስኪን ሀቅ አወጣች። ሽማግሌ የተላከው ለእህቷ እንጂ ለእሱ አይደለም። እነሱ ግን ቪዲዮ ሊሰሩ በውሸት ሩታ ልታገባ ነው እያሉ ይወራል። ይሄ ውሸት ነው። ቪዲዮ የሰሩት በእህቷ ሽምግልና ነው የእሱ አይደለም ብለዋል። ይሄ ሁሉ ለምን ቤተሰብ ካልፈለገ ለምንስ አስዋሼ ሌላስ ነገር አይሰሩም ወይ? በቃ እነሱ ቢዋሹ በጎ እናት እየተናገረች ነው። እነሱ እስካሁንም የሰሩት ድራማ ነው፣ እናውቃለን። ይሄን አውቀን የገባንበት ነው። ግን ደግሞ እናት ቤተሰብ ደግሞ እንደዚህ እያለ ይሄን በጣም ውሸትም እኮ ሲበዛ እህቶች ያስጠላል። እውነት ድራማውም እኮ ልክ ሲያጣ ከልክ እንትን ሲሆን እየደበረ ይሄዳል። ስለዚህ እኔ የምለው ሩታዬ እናትሽ በጣም አዝነውብሻል። እናትሽ ጋር ተመለሺ። አዎ የትም አልሄዳችሁ። እናቲቱ የምትለው የት ሄዳ ነው ብሎ ሲጠይቃል ልጁ አዲስ አበባ ነው ያሉት። አዲስ አበባ ናት ነው ያሉት። ከኔ ወሰደ አስጠፍቶ አስቀምጧት ደብቆ እያሉ ነው። ወጥተሽ ለእናትሽ ድምፅ ስጪ፣ ድምፃቸውን አሰሚ። ምንም ቢሆን ቤተሰብ ናቸው፣ ይጨነቃሉ፣ ያስባሉ። እናትሽም በጣም እያዘኑብሽ ነው። እንግዲህ ከቤተሰብ ያልፈቀደው ስራ አንቺ የማይጠቅምሽ ከሆነ 5 ሳንቲም የማታገኝ ከሆነ ወይ ከትምህርትሽ ያልሆንሽ ወይ ከቤተሰቦችሽ ያልሆንሽ አስቢበት። ተመልሰሽ ትምህርትሽ እናትሽ የሚፈልጉት ትምህርቷ እንድትማር ነው፣ እውቀት እንድታገኝልኝ ነው ያሉት። የእናትሽን ሰምተሽ የቤተሰቦችሽን ምክር ሰምተሽ በጎን ለጎን እየሰራሽ ከቤተሰብሽ ተስማምተሽ ትምህርትሽን ብትማሪ እናትሽም ደግሞ በጣም የእናት እህ ብላ በሆዷ ካዘነ ጥሩ አይደለም። እናትሽም አታሳዝኒያቸው፣ እናትሽን አታሳዝኒ፣ ጥሩ አይደለም። ምንም ቢሆን እናት ናት። ስንት መከራ ስቃይ አርጋ ያሳደገች እናት ናት። የእናትሽን ግዴታ መስማት አለብሽ። ሁሉ ነገር በግድና በልክ የሚሆን ነገር የለም። ከቤተሰቦችሽ ደግሞ በእንቢተኝነት ወጥተሽ የሚሰራው ስራ ላንቺም እንደው ጥሩም አይሆንም፣ ደስተኛም አትሆኝም። ስለዚህ ተመልሰሽ እናትሽን የሚሉሽን ቤተሰብ የሚሉሽን ስሚ፣ አስተካክሊ ነው የምለው። እንግዲህ የዛሬው ፍትፈታ ይሄን ይመስላል። እንግዲህ ሩታ ደግሞ በመታ እናቷ ጋር ታርቃ ከቤተሰብ ጋር ተስማምታ ከጠፋችበት ከተደበቀችበት ቦታ ብቅ ብላ ከእናቷ ጋር አብራ የምናያት ይሆናል። እንግዲህ ይሄ ነው የዛሬው ቪዲዮ እህቶቼ። ለአስተያየታችሁ like፣ share፣ comment አድርጉልኝ። እንግዲህ ለአስተያየቱ ከእናንተ ጋር ከ comment ስር ጻፉልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like share አድርጉ። ለ like ለ share የደረሳችሁ like share አድርጉ። ቅንነት ለራስ ነው። እባካችሁ share አድርጉ። እንግዲህ እስቲ share አድርጉ። ልክ ነሽ ልክ አይደለሽም የሚለውን አስተያየት comment ላይ ጣል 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 አድርጉ። አትሞቱም። ጠይብ አያስከፍልም። እና የዛሬው ቪዲዮ ይሄን ይመስላል እህቶቼ። በሌላ ቪዲዮ እስክንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ። አገራችንን ኢትዮጵያን ሰላም ያርግልን፣ ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን እህቶቼ። እንግዲህ የዛሬው ፍትፈታ ይሄ ነው። ሩታ እንዳማረብሽ ተመለሽ እላለሁ። እውነት እናቷ በጣም አዝነዋል።